የሚገርማችሁ ዛሬም ትጨነቃለች እናቴ ለእኔ፣ ዛሬም ስለ እኔ ታስባለች። የኔ እናት የት ወጣ የት ገባ እንዴት ነህ ትለኛለች። እናቴ ለእኔ አንደኛ ናት። ስሜታዊ እንደሆንኩባችሁ አውቃለሁ፣ ግን የእናትን ፍቅር ሁላችሁም ታውቁታላችሁ። ዛሬ ግን መናገር የምፈልገው እሷን ስለሰጠኝ፣ እናቴን ለእኔ ስለሰጠኝ ስለ እግዚአብሔር ፍቅር ነው።
በቸርነቴ ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ መንፈስ።
ሰላም ሰላም፣ ጤና ይስጥልኝ እህቶች ወንድሞች፣ በየስፍራው ሁሉ ያላችሁ ወገኖች እንደምናላችሁ ሰላማችሁ ይብዛ ለማለት እወዳለሁኝ። ዛሬ ደግሞ እንደገና በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ዛሬ እንድንነጋገርበት የምፈልገው ርዕስ ፍቅር የተሰኘ ሀሳብ ይዤ መጥቻለሁ። ይሄ ምንድነው? እሱ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ ያለውን ቃል ተመለከትኩኝና በደንብ ስለ ፍቅር እንዳስብ ይሄ ክፍል አስገድደኝ። እስቲ ክፍሉን እንመልከተው። እንደዚህ ይላል። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህም የሚበልጠው ፍቅር ነው ይለናል። ባለፈው ስለ ጸጋ ስጦታ ስንነጋገር አንደኛ ቆሮንቶስ ምዕራፍ 12ን ለመፈተሽ ሞክሬ ነበረ። እሱም በማነብበት ጊዜ ክፍሉ የሚናገረው ስለ ጸጋ ስጦታ ነው። ብዙ ስለ ጸጋ ስጦታዎች ከዘረዘረ በኋላ ከዚህ ሁሉ የሚበልጠውን መንገድ አሳያችኋለሁ ይላል መጨረሻዎቹ ቁጥር ላይ። ከዛ በኋላ ይሄ የሚበልጠው ነገር ምንድን ነው ብላችሁ እየጓጓችሁ ወደ ምዕራፍ 13 ስትሄዱ ምዕራፍ 13 ላይ ደግሞ ይሄ መንገድ ፍቅር ነው ብሎ ፍቅርን ይዘረዝራል። ብዙ አይነት የጸጋ ስጦታ ቢኖረን፣ የሚያስገርሙ ነገሮች እግዚአብሔር በእኛ ሕይወት ቢያደርግ፣ ፍቅር ግን ከሌለን ከንቱ ነው በማለት ምዕራፍ 13 ይናገራል። የፍቅርን ታላቅነት በደንብ ዘርዝሮ ያስረዳል። የምናደርጋቸው ነገሮች ሁሉ ከፍቅር የወጡ ከሆኑ፣ ከፍቅር ውጪ በሆነ አደራረግ የምናደርግ ከሆነ ከንቱ ሆነናል እያለ ነው የሚናገረው። ስለዚህ ወገኖች ብዙ የጸጋ ስጦታ ቢኖረን፣ ብዙ ነገሮች ብናደርግ፣ እነዛ ስጦታዎች ናቸው፣ እግዚአብሔር የሰጠን ስጦታዎች ናቸው። ነገር ግን እነዛን በፍቅር እንድናደርጋቸው የሚጋብዝበት ክፍል ነው። ግን እኔን በጣም ልቤን የያዘው ሐሳብ ፍቅር ከነዚህ ይበልጣል የሚለው ነው። እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ፣ ከነዚህም የሚበልጠው ፍቅር ነው ይለናል። ስለዚህ ስለ ፍቅር እንዳስብ ሆንኩኝ ማለት ነው። እንዴት ግን ፍቅር ይበልጣል አለ? ስለ ፍቅር እንዳስብ በጣም አስገድደኝ ይሄ ክፍል። ፍቅር ይበልጣል የሚለውን ሳይ እግዚአብሔር ፍቅር ነው ይለናል። አንደኛ ዮሐንስን ምዕራፍ 4 ቁጥር 8 ላይ ያለውን ስንመለከት እንደዚህ ይላል፣ ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል። ስለዚህ እግዚአብሔር ራሱ ፍቅር ነው። ቁጥር 10 ላይ ደግሞ ዝቅ ብለን ስንመለከት ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንን ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም ይላል። ስለዚህ እግዚአብሔር ራሱ ፍቅር ነው። እግዚአብሔር ራሱ ደግሞ ፍቅርን ገልጾልናል። ዝቅ ብላችሁ ይህንን ክፍል ዝቅ እያላችሁ ብትመለከቱ ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል ይለናል። እግዚአብሔር ራሱ ፍቅር ነው። እግዚአብሔር ፍቅሩን ገልጦልናል። እኛ ደግሞ እርስ በርሳችን እንድንዋደድ ይገባናል ይላል። ስለ ፍቅር ሲናገር በጣም ነው የሚያስደንቀው። እግዚአብሔር ራሱ ፍቅር ነው ይለናል። ዛሬ ይህንን የእግዚአብሔርን ፍቅር በደንብ አድርገን እንድናየው፣ እንድናስተውለው፣ እንድንረዳው እወዳለሁ። ስለ ፍቅር ነው ዛሬ እየተናገርኩ ያለሁት። በኢሳይያስ 49 ላይ ይህንን የእግዚአብሔርን ፍቅር የተገለጠበትን ሐሳብ ስትመለከቱ እንደዚህ ይላል። ጽዮን እግዚአብሔር ትቶኛል፣ ጌታ ረስቶኛል ብላለች ይላል። ከዛ እግዚአብሔር ሲመልስላት ደግሞ ምን ይላል መሰላችሁ? ክፍሉን እንመልከተው። እግዚአብሔርም እንደዚህ አላት፣ በውኑ እናት የወለደችውን ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎ ትረሳ ይሆናል፣ እኔ ግን አልረሳሽም ይላል። ይሄ ፍቅር የሆነው እግዚአብሔር ለእናት የሰጠውን ፍቅር ስለሚያውቅ ከእናት ፍቅር ጋር አነጻጸረና እሷ ልትረሳ ትችላለች፣ ትረሳለች አይለንም፣ ልትረሳ ትችል ይሆናል ብሎ ያስቀምጣል። እኔ ግን አልረሳሽም ይላል። ስለ እናት ፍቅር መቼም ሁላችንም እናውቃለን። እኔ ስለ እናቴ ብትጠይቁኝ እናታችን ለእኛ ልጅነቷን ከፍላለች። ልጅነቷን ከፍላ ነው እኛን ያሳደገችን። ምቾት አንድ ቀንም ሳትፈልግ ለራሷ እኛን በምቾት አሳድጋናለች። የእኛ እናት አንደኛ ናት። የእኛ እናት ትለያለች። በሰፈር ውስጥ ብትጠይቁ፣ መታችሁ ብትጠይቁ ለሁላችንም ምሳሌ ሆና ነው፣ ሰፈር ውስጥ ምሳሌ ሆና ነው ያሳደገችን። ስለ ጌታ እየነገረች እያስተማረችን በጣም ጥሩ ሞዴል ሆና ነው እኛን ያሳደገችን። እሷ እናትም አባትም ናት ለኛ። አባታችን የት ሄዶ ነው ብላችሁ ልትጠይቁ ትችላላችሁ። አባታችን ወደ ጌታ ከሄደ ቆይቷል።
በሕይወትም እያለ በተለያዩ ምክንያቶች ትንሽ ከኛ ጋር ያልነበረበት ጊዜ ነበረ። ነገር ግን እሱ የቻለውን አድርጓል፣ የቻለው ሞክሯል። እናታችን ግን ማማ ግን ከምትችለው በላይ አድርጋልናለች። እኛን ለማኖር ብዙ ብዙ ነገር ሆናለች እናቴ። ስለ እናቴ ስናገር ምንም ልከፍላት እንደማልችል አውቃለሁ። ንግግር ብቻ እንደሚሆን አውቃለሁ። ለእናቴ የምከፍለው ምንም ላረግላት አልችል። የእሷን ውለታ መመለስ ምናልባት ለልጆቼ የማረገው ነገር ለእሷ ውለታ ሊሆን ይችል እንደሆነ እንጂ ለእሷ የምከፍላት አንድም ነገር እንደሌለኝ አውቃለሁ። የሚገርማችሁ ዛሬም ትጨነቃለች እናቴ ለእኔ። ዛሬም ስለ እኔ ታስባለች። የእኔ እናት የት ወጣ የት ገባ እንዴት ነህ ትለኛለች። እናቴ ለእኔ አንደኛ ናት። ስሜታዊ እንደሆንኩባችሁ አውቃለሁ፣ ግን የእናትን ፍቅር ሁላችሁም ታውቁታላችሁ። ዛሬ ግን መናገር የምፈልገው እሷን ስለሰጠኝ፣ እናቴን ለእኔ ስለሰጠኝ ስለ እግዚአብሔር ፍቅር ነው። የእግዚአብሔር ፍቅር እጅግ ይለያል ወገኖች፣ የእግዚአብሔር ፍቅሩ እጅግ ይለያል። ሮሜ ምዕራፍ 5 ቁጥር 8ን ስንመለከት እንደዚህ ይላል፣ ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን ፍቅር ያስረዳል ይላል። ገና ምን ሳለን? ገና ኃጢአተኞች ሳለን። ታውቃላችሁ አይደለ? ለጻድቅ ሰው የሚሞት በጭንቅ ይገኝ ይሆናል። ለጻድቅ ሰው መልካም ነገር የሚያደርግ ራሱ በጭንቅ ነው የሚገኘው። ክርስቶስ ኢየሱስ ግን ስለ ኃጢአተኞች ሞተ። ይሄ ደግሞ እግዚአብሔር ለኛ ያለውን ፍቅር ያስረዳል ይለናል። ስለዚህ ይህንን ፍቅር ስናስብ ከድንግል ማርያም ተወልዶ እኛን ሊያድን ሰው የሆነውን የተከፈለልንን ይህንን ዋጋ ይህንን ፍቅር የማናስብ ከሆነ እውነቴን ልንገራችሁ በሕይወታችን ከስረናል። ሃይማኖት፣ ዘር፣ ቀለም፣ ጾታ፣ የትኛውን ሁኔታ ሳይለይ ስለ ሁላችን ስለ ዓለም ሁሉ ራሱን አሳልፎ የሰጠውን የክርስቶስ ኢየሱስን በመስቀል ላይ የተከፈለውን ፍቅር ይህንን ዋጋ ካላሰብን ስለ ፍቅር የምናስበው እሳቢያችን ተጓድሎብናል ማለት ነው። አይናችንን ስንጨፍን ስናስብ በመጀመሪያ ይሄ ፍቅር የማይመጣብን ከሆነ፣ ሌሎች ሌሎች ፍቅሮች የሚበልጡብን ከሆነ ወገኖች በእውነት ትክክል አይደለም። ቆም ብለን ልናስብ ያስፈልጋል። ወንድሜ አንድ ደቂቃ፣ እህቴ አንድ ደቂቃ ቆም ብለን እንድናስብ እጠይቃቸዋለሁ። አንድ ደቂቃ ቆመን ብናስብ ምንም አንጎዳም፣ ምንም አንከስርም። ይልቁንም ይህንን ፍቅር በማሰብ የጎደለን ከሆነ፣ ይህን ፍቅር ቀምሰነው ካልሆነ፣ ይሄ ፍቅር በሕይወታችን ከሌለ፣ ማለትም ስለኛ ብሎ ከቅድስት ድንግል ማርያም ተወልዶ ሸክላ ሰሪ ጀበና ሁን ሲባል እሺ እንደማይል፣ ሸክላ ሰሪ ሸክላ ለመሆን እንደማይፈቅድ መዋረድ እንደሆነ፣ ክርስቶስ ኢየሱስ ግን ሰውን ሰርቶ ሳለ እንደ ሰው ለመሆን የፈቀደውን ክርስቶስ ኢየሱስን ይህንን የከፈለልንን ዋጋ ማናስብ ከሆነ ወገኖች በእውነት ጎለናል። ይህንን ሳልነግራችሁ ዝም ብዬ ቪዲዮ ብሰራ እየጠቀምኳችሁ አይደለም። ይሄ ፍቅር ያለን፣ ይህን ፍቅር የቀመስን ከዚህ ፍቅር ልንለይ በፍጹም አይገባም። ይሄ ፍቅር የሌለን ግን ይህንን ፍቅር ልናጣጠም የጎደለንን ለካ እስከ ዛሬ ድረስ በሕይወቴ የጎደለብኝ ነገሬ የተዛባብኝ ለዚህ ነው ልትሉ ይገባል። ወደዚህ ፍቅር ስትመጡ ነገራችሁ ይስተካከላል። ስለ ሃይማኖት እያወራሁ አይደለሁም። ስለ ቀለም እያወራሁ አይደለሁም። ስለ ጎሳ እያወራሁ አይደለሁም። ስለ ይሄ በምድር ስለሚያልፍ ስለሚጠፋ ነገር እያወራሁ አይደለሁም። ነገር ግን ስለ ዘላለማዊው ፍቅር ነው እያወራሁ ያለሁት። ከዚህ ፍቅር የጎደልሽ እህቴ፣ ከዚህ ፍቅር የጎደልክ ወንድሜ በጣም ከስረሃል። ለዘላለም ነው ደግሞ የምትከስረው። ስለዚህ ቆም ብለህ ልታስብ፣ ይህንን ፍቅር ወደ ህይወት ልትጋብዝ፣ በዚህ ፍቅርም ልትረሰርስ ዛሬ ጥሪ ያደርግልሃለሁ። ዛሬ ጥሪ ያደርግልሻለሁ እህቴ። ወገኖቼ ይህ ፍቅር በህይወታችን ከሌለ ቅድም እንዳልኩት በእርግጥም ከስረናል። ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞተ፣ ይህም እግዚአብሔር ለእኛ ያለውን ፍቅር ያስረዳል ይላል። ደግሞ የፍቅሩን ልክ ሲያሳይ ደግሞ ምን ብሎ ነው የሚያስቀምጠው? ነፍሱን ስለ ወዳጆቹ አሳልፎ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም ነው የሚለው። የትኛው ነው ለእናንተ የመጀመሪያ የሆነባችሁ ፍቅር? የእናት ፍቅር፣ የቤተሰብ ፍቅር፣ የተለያዩ የምንገልጻቸው እርስ በርስ የምንሳሳብባቸው እግዚአብሔር በውስጣችን ያስቀመጠው የፍቅር አይነቶች አሉ። ከነዚህ ሁሉ ፍቅር የሚበልጠው ፍቅር ግን ነፍሱን ስለ ወዳጆቹ አሳልፎ መስጠት ነው። እሱንም ደግሞ ሰጥቶናል። ወገኖቼ እርሱ ፍቅሩን ባይሰጠን ኖሮ ዋጋ ባይከፍልልን ኖሮ በፍጹም በፍጹም ከእግዚአብሔር ጋር ልንታረቅ አንችልም ነበር። እሱ ብቻውን በመስቀል ላይ ዕዳችንን ከፍሎልናል። እሱ ብቻውን ይህንን ዕዳ ተሸክሞልናል። እሱ ብቻውን ተዋርዶልናል። እሱ ብቻውን ተተፍቶበታል። እሱ ብቻውን ይህንን መከራ ወስዶልናል። ስለዚህ ይህንን ፍቅር ላስታውሳችሁ ነው ዛሬ የምወደው። ፍቅር ይበልጣል ሲል የሚበልጠውን ፍቅር ደግሞ ጌታ ኢየሱስ ክርስቶስ መጥቶ አሳይቶናል። እርሱም ምንድን ነው? በመስቀል ራሱን አሳልፎ በመስጠት። እየቻለ እኮ ነው ዝም ያለው። ላድንህ እችላለሁ አለው ጲላጦስ። ላድንህ እችላለሁ፣ አንተ ንጉሥ ነህን? ምንም አትመልስም? ዝም አለ ይላል ጌታ ኢየሱስ። ለአንቺ ነው ዝም ያለው፣ ለአንተ ነው ዝም ያለው እንጂ ብዙ ሲናገር እንደነበር እናውቃለን። ከተናገረ ሊመልሱለት እንኳን እንደማይችሉ ተናግሯል እሱ ራሱ። ነገር ግን ፍቅር ግድ አለው፣ ግድ አለው። ይሄ ፍቅር ከሌለሽ ታዲያ ከስረሻል እህቴ። ይሄ ፍቅር እጅግ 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 ከአእምሮ በላይ የሆነ ፍቅር ነው። ምክንያቱም ኃጢአተኛን የሚወድ፣ የሚወጉትንም የሚወድ፣ ሊገሉት እንኳን ይዘውት እየሄዱ ያሉትን የሚወድ፣ የሚያድን። ጴጥሮስ አንድ ጊዜ ጌታ ኢየሱስ ክርስቶስ ልክ ሲያዝ የአንዱን ጆሮ ቆረጠ ይላል። ጌታ ኢየሱስ ክርስቶስ ግን ሰይፍን ወደ ሰገባ መልስ፣ ጆሮን ፈወሰው። ሊይዘው ከመጣው ወታደር አንዱን ጆሮ እንደገና ፈወሰውና በሰላም ሂዳል። ይገርማል። ይህ ፍቅር ከሌለን ወገኖችን ቆም ብለን እናስብ። ሰላማችሁ ይብዛ።